ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
የዛሬው ትምህርት ርዕሱ ኩራትን በሚመለከት ነውና ይሄ ኩራት የሚባለውን ነገር ልባችን ላይ እንደ በሽታ የተቀመጠብን ሰዎች ካለን የምንለወጥበት፣ የምንለውጥበት፣ የምንታረምበት፣ የምናርምበት አላህ እንዲያደርግልን ጌታችን እየተማጸንን ወደ ዛሬው ርዕሳችን ኢንሻአላህ እንገባለን። ያው እንግዲህ ትምህርቱ ላይ ምንጊዜም ስንማማር ተናጋሪው ጥሩ ሆኖ አድማጩ መጥፎ ሆኖ አይደለም። እኔም አንዱ የሰው ልጅ አካል ነኝ። ካሉት እዚህ ነገር ላይ የምማርበት፣ ወንድሞቼን የማስታውስበት፣ ካላስተካከልኩት የማስተካከልበት፣ ወንድሞቼም እህቶቼም ካላስተካከሉ የሚያስተካክሉበት ትልቅ ነገር ነውና ኢንሻአላህ እንተዋወሳለን። እንግዲህ አላህ ስብሓነሁ ወተዓላ በተከበረው ቃሉ ምን ይላል? تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين ይላል። ያቺ የዘላለም አገር የምትባለው ታላቋ አገር ለነዛ በምድር ላይ መኮፈስ ለማይፈልጉ ሰዎች ነው ይላል። አንድ ትልቅ አገር ሁሉም ይጠብቃል። የትኛውም እምነት ያው ሰማይ ቤት እንገናኝ ይላል፣ ወይም መንግስተ ሰማያት እንገናኝ ይላል። እኛ የውመል ቂያማ እንገናኝ እንላለን። ሆኖም ቀረ የሰው ልጆች በአብዛኛው መቀስቀስ እንዳለ ወይም አላህ ፊት መቆም እንዳለ ያምናሉ። እና አላህ ስብሓነሁ ወተዓላ ሁሉም ሰው ያቺን ቀን አይወርሳትም። የሚወርሷት እነዚህ አይነት ሰዎች ናቸው። እነዛ በምድር ላይ በሚኖሩበት ጊዜ በማንኛውም ሁኔታ የሚኮፈሱ አይደሉም አለ። ራሳቸውን ዝቅ አድርገው፣ ራሳቸውን አሳንሰው፣ ከትንሹ እስከ ትልቁ ላይ ሳይኮፈሱ የሚኖሩ የሆኑ ሰዎች አላህ ስብሓነሁ ወተዓላ ያቺን ሀገር ያዘጋጀውት ለእንደነዚህ አይነት ሰዎች ነው ይላል። ዱንያ ላይ እየተንባጣረረ፣ ሰው እየናቀ፣ ሰው እያሳነሰ፣ ይህ ሰው በኋላ በምንማማረው ሐዲስ እንኳን ጀነትን እንኳን ሽታዋን እንደማያገኝ ነው የተነገረው። ያቺን ሀገር ግን የሚወርሷት የመጀመሪያው መገለጫቸው ይላል አላህ ስብሓነሁ ወተዓላ ላ ዩሪዱነ ዑሉወን፣ ከፍ ከፍ መታየትን የማይፈልጉ ናቸው ይላል አላህ ተዓላ። እነዚህ ሰዎችን ደግሞ አላህ ሲያስተምራቸው ይህንን ቀን ለማግኘት ወይም የዚች ቦታ ከፍ ያሉ ሰዎች የተባሉት እነማን ናቸው? አላህ ሲነግረን ስለ እነዚህ ሰዎች ምክር መክሯቸዋል። ያም ምክር የሚጠቀሙ ናቸው። ምንድነው ምክሩ? ولا تمش في الأرض مرحا አላቸው። ኩራተኞች ካላቸው አንዱ መገለጫቸው ምንድነው? መሬት ላይ ነጠር ነጠር የሚሉ አሉ። መሬቷ ሰፊ ሆና እነሱ ብቻ የሚያጥርባቸው ሰዎች አሉ። ولا تمش في الأرض مرحا፣ በምትሄድበት ጊዜ ነጠር ነጠር አትበል። ለምን? إنك لن تخرق الأرض ولن تبلغ الجبال طولا። እነጥርባታለሁ ብትል መሬትን አሰነጥቃትም። ወደ ላይ ደግሞ ከፍ ከፍ እያልኩ እነጥራለሁ ደግሞ ብትል ተራራ ላይ አትደርስም እያለ ነው። ትንሽ ናንተ። ሰዎች የበለጠ ትንሽነታቸውን የሚያዩት መቼ ነው? በአሁን ሰዓት የተነሳው አውሮፕላን 20,000 ጫማ ርቀት አለው ተብሎ ከአውሮፕላን መስኮት አግኝተህ ወደ ታች ስታይ ጉንዳን ነው የሚያክል፣ የሰው ልጅ ጉንዳን ቺን ነው የሚታከለው። ሺህ ሆኖ ተሰብስበው አሉ፣ ሺህ ጉንዳን ነው የሚመስሉት። ያነህና አንተ በመሬት ላይ በምትንቀሳቀስበት ጊዜ ምናቱን አትንበጣረር፣ መሬት የሚያንስበት ሰው ሆነ አትገኝ። ስለዚህ አንተ በጉዞ ላይ በምትሄድበት ጊዜ በመካከለኛ ነው የምትሄደው። አንዳንዴ ከፍ አትበል ሲባል ደግሞ አንዳንዱ ዝቅ ብሎ ስብር ብሎ የሚሄድ ካለ ይሄ እብድ ነው። ይሄ ራሱ እስልምና ስብራትን አይደለም የሚያስተምረው። ቀና ትላለህ፣ ማንንም ታከብራለህ። ዝቅ ማለት የሚባለው ነገር ምንድን ነው? ሰዎች ላይ የበላይ ሆነ አትታይ ነው እንጂ ከኢማን ቆጥሮ ጎንበስ ብሎ ሲሄድ ያዩት ዑመር ኢብኑል ኸጣብ ቀና በል ነው ያሉት። ቀና በል ነው ያሉት።
ምክንያቱም እንዲህ ጎንበስ ብለህ የምትሄድ ከሆነ ከመኪና ትጋጫለህ። እስልምና በድሎ ልትል ነው ከመኪና ተጋጭተህ ቀና ትላለህ። ድንገት ሰው ነህና ያየ ወንጀል ካለ አይንህን ትሰብራለህ። የማይፈቀድ ነገር ካለ አይንህን ሰበር ታደርጋለህ። ስለዚህ መንገድ ላይ በምትሄድበት ጊዜ ነጠር ነጠር አትበል እያለ አላህ ይመክረናል። ይሄ አንዱ የኩራት መገለጫ ስለሆነ፣ ስለዚህ በቀስ ብሎ ከመሄድና መሬት ላይ ነጥሮም ከመሄድ በመካከለኛ፣ ምክንያቱም ይሄ ኡማ ትልቁ መገለጫው ምንድን ነው? ኡመተል ወሰጥ ነው። በማንኛውም ነገር ይሄ ኡማ መካከለኛ ነው። ሲበላ አይኑ እስከሚያፈጥ ድረስ መብላት የለበትም። ሲበላ መካከለኛ መገለጫችን ስለሆነ፣ ስንተኛ ሚሻ እንተኛለን። ጠዋት 5 ሰዓት የምንነሳ ከሆነ ይሄ በሽታ ነው፣ ሕክምና ይፈልጋል። ይሄም ትተዋለህ፣ ትተኛለህ። ሳይንሱ የፈቀደልህ ሰዓት አለ፣ ሸሪዓው ደግሞ የፈቀደልህ ሰዓት አለ። ከኢሻ በኋላ ወሬ ማውራት የተጠላ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከሱቢ በኋላ ደግሞ መተኛት የተወደደ አይደለም፣ ወደ ስራ መሄድ ስላለብህ ማለት ነው። እነዚህን ሲስተሞች ነው የምትጠቀመው። ሌላው የኩራት መገለጫ የሆነውን አላህ ሲነግረን ምን ይላል? ولا تصعر خدك للناس፣ ሰዎችን በምታናገርበት ጊዜ ጉንጭን አትስጣቸው፣ ወይም የንቀት አመለካከት እዚህ ጋር እያወራህ ነው፣ ግን የንቀት አመለካከት አታደርጋቸው። መናቁን ተውና ሐጃቸውን እንኳን ባትፈጽመው ቢያንስ አዳምጣቸው። ተነፈሰ አይደል? خلاص እኔ አልችለውም አፉ በለኝ፣ ቀልብን ከምሰብር ብዬ ነው እንጂ ያዳመጥኩ እኔ አልችለውም። በንቀት ሂደት ግን እዚህ ጋር እያናገረ ፊትን ዞረ ማናገር የኩራተኞች መገለጫ ነው። ስለዚህ ولا تصعر خدك للناس፣ ሰዎችን በምታናገርበት ጊዜ ዞር ብለህ ሳይሆን ጉንጭን አዙረህባቸው ሳይሆን እያየኸው ማናገር ነው ያለብህ። ከዛ በኋላ መጨረሻ በተሻለ መልኩ ትነግራለህ። ምክንያቱም ይሄ ኩራት የሚባሉ ሰዎች እንደ ምሳሌ የቀረቡ ብዙ አሉ። ትላንት ኩራቱ ጣራ ላይ ከመውጣቱ የተነሳ ፊርዓውን ምን አለ? أنا ربكم الأعلى አለ። ጌታችሁ ነኝ ብቻ እኮ አይደለም ያለው ፊርዓውን፣ እኔ ትልቁ ጌታችሁ ነኝ አለ። ትልቁ፣ ከእኔ ሌላ ጌታ አላቅላችሁም አለ። ቲቢቱ ወጠረው ወጠረው። ልክ ዛሬ ዓለም ላይ የፊርዓውን ጓደኞች እንደሚፈጥሩት አይነት ሕፃን ልጆችን የሚገል የነበረ ነው። يذبحون أبناءكم ويستحيون نساءكم አለ። የመጨረሻ ከኩራቱ ከንቀቱ የተነሳ ወንድ ልጅ ተወለደ ሲባል ያርድ ነበር፣ ያርድ ነበር። ሴቶችን ደግሞ ይተዋቸው ነበር። ለምን? ወንበሬ ላይ የሚመጡ አሉ ብሎ ስለሚፈራ። ለዛ ወንበሩ መክፈል ያለበት ሕፃን ልጅ መግደል ከሆነ ይገላል። ገደለ። ከኩራቱ የተነሳ ምን አለ? እኔ ነኝ ትልቁ ጌታ አለ። አላህ ደግሞ የሰራቸው ግፎች ከባድ ስለሆኑ ይህ ሰው እስከ የውመል ቂያማ መታወስ ስላለበት ምልክቱን አስቀመጠው። አላህ ምን አለ? فاليوم ننجيك ببدنك لتكون لمن خلفك آية አለ። እስከ የውመል ቂያማ ድረስ ጀናዛውን ምልክት አድርጌዋለሁ አለ አላህ። ይሄ ነበር أنا ربكم الأعلى የሚለውን ለማየት የፈለገ ግብፅ ሄዶ ማየት ይችላል ማለት ነው። አንተን ጀሰድን ሰውነትን እስከ የውመል ቂያማ ምልክት አድርጌዋለሁ። ማን ከለከለው? ለምን ሞተ? ማን ሙት አለው? ሞተ። ያ ሁሉ ዓመታት ጣጊያ ነበር፣ ድንበር ያለፈ ነበረ። ሕፃን ልጅን ከመግደል የበለጠ እኮ ልቡም አይኑም የታወረ ሰው እኮ የለም። ሕፃን ልጅን እስከ ማረድ የደረሰን ይሄን የተረገመውን ፊርዓውን አላህ ስብሓነሁ ወተዓላ ያው ለምልክት አድርጌላቸዋለሁ አለ። ልብ ያለው ይማራል። ልብ የሌለው ሌላ 10 ፊርዓውን ጀናዛ ቢቀመጥለትም አይማርም።
ግን እንደ ታሪክ መወራቱ ይህ ሰው አይቀርም። ያ ሁሉ ያደረጋቸው ጀነትን የፈለገች የእሱን ጭካኔ የእሱን መጥፎነት እንኳን ያየች እናታችን አሲያ የቤተ መንግስት ኑሮ ሳይናፍቃት ጌቷን የጠየቀችው ምን ነበረ? رب ابن لي عندك بيتا في الجنة ونجني من فرعون አለች። የምን ባል ነው? ከቆሸሸ ባል ጋር ምንድን ነው የምተኛው አለች። ቆሻሻ ባል ነው ብላ ተወችው። እሷ ጌታ ያንተ ዘንድ ቤት ስራልኝ፣ እኔ የቤተ መንግስት ህይወት አይደለም የናፈቀኝ አለች። አንተ ጋር ያለው ቤት ነው አለች። ያን ቤት ስራልኝ ብላ ዱዓ ጠየቀች። ልጅ ከሚያርድ ሰው ጋር እንዴት ትተኛለህ? ልጅ ከሚያርድ ሰው ጋር እንዴት አብረህ ትቀመጣለህ? እንዴት አብረህ ታወራለህ? የዚህ አይነት ሰው ጋር አንተም ባይገልህ ነው የሚገርመው እኮ። ይህ ሰው ዛሬ አላህ ስብሓነሁ ወተዓላ ለምልክት አድርጎ አስቀምጦታል። እስከ የውመል ቂያማ ማንም ሰው ያየዋል ማለት ነው። ልክ እንደ ፊርዓውን ደግሞ በታሪክ የሚታወቀው ወይም የምታውቁት ሱረቱል ቀሰስ ስንቀራ፣ ያው ሱረቱል ቀሰስ በአብዛኛው ታሪክ የሚያነሳው በቃ ስለ ሙሳ ነው። ቁርአን አንዳንዴ እኮ ለሙሳ ነው እንደ የወረደው እስኪባል ድረስ በአብዛኛው የሙሳ ህይወት በጣም ሰፊ አድርጎ ቁርአን ስለነገረ ነሕኑ ነቁሱ ዐለይከ አሕሰነል ቀሰስ ብሎም ደግሞ ልክ ሱረቱል ዩሱፍ ላይ እንደነገረ ማለት ነው። ሱረቱል ቀሰስ ላይ ሌላ ታሪክ ባለ ታሪክና ጥጋበኛ ኩራተኛ ደግሞ የነበረ አንድ ሰው ነበር። ማን ይባላል? ቃሩን ይባላል። በወቅቱ የነበረው የገንዘብ ሚኒስቴር ነበረ። በጣም ብር አለው፣ በጣም ይቆጥራል። إن قارون كان من قوم موسى አለ አላህ። ቃሩን የሚባለው በሙሳ ጊዜ የነበረ አካል ነው አለ አላህ ስብሓነሁ ወተዓላ። ይሄ ቃሩን ድንበር ባለፈ ጊዜ በወቅቱ የነበሩት አላህን የሚፈሩት ሰዎች ምን ብለው ይመክሩት ነበረ? وابتغ فيما آتاك الله الدار الآخرة ይሉታል። ያንተ ሀብት ያንተ ነው፣ ያንተ መልካም ላንተ ነው። ስለዚህ አላህ ከሰጠ ርዝቅ አካፍል ስጥ አሉት። وابتغ فيما آتاك الله الدار الآخرة፣ ያቺ የመጨረሻ ሀገር የሆነችውን ጀነት ግዛበት ብለው ሰዎቹ መከሩት። ይህን በመከሩት ጊዜ በጣም ቆሻሻ ንግግር ተናገረ። አንዳንዴ እንዲህ የሚል ሰው ስላለ ነው። ዛሬም አንዳንዴ ቃሩኖችን አታጣም። በጣም ከበደው የተባለው ነገር ገንዘብ በጣም ስላለው አኺራ ገዛበት፣ የቲም ከድምበት፣ ሸኽ ከድምበት፣ ዑለማ ከድምበት፣ የአላህን ቤት ስራበት፣ ቤተሰብ አስደስትበት፣ ይህም መልካም ስራ ብለው ነው ከሄዱት እነሱ። ምን አለ እሱ? ኢነማ ኡቲቱ አላ ኢልሚ አለ። እኔ የሁሉ ብር እኮ አላህ የሰጠኝ እንደሚገባኝ ስላወቀ ነው አለ። ልክ አንዳንድ የዘመኑ ሰው የሚል አለ፣ በኢልማችን በእውቀታችን በጥበባችን ይላል። ማታ 4 ሰዓት ተኩል ስታየው ያለ ጥበቡ ወርቋል፣ ተኝቷል እኮ። የቱን ያንተ ጥበብ? በአላህ ኃይል እንጂ አንተ የለህም። ቃሩን ከባድ ንግግር ተናገረ። በቃ አላህ እችን ከባድ ንግግር ቁርአን ላይ ያስቀምጣት። ይሄ ጉራው ደግሞ አላህ ስብሓነሁ ወተዓላ ምን አደረገው? ይሄም ባለ ጊዜ ፈኸሰፍና ቢሂ ወቢዳሪ፣ ገንዘቡንም እሱንም አስምጫዋላት መሬቱ። ያ የጎረረበት የሚባለው ገንዘብ መሬቱን ማናገራት አስምጩ ከነ ገንዘቡ። መጀመሪያ እሱ እየሰመጠ ነበረ። ከዛ ምን ብሎ ተናገረ? ሙፈሲሮች እንደሚሉት አሃ እኔ ሰምጬ ሙሳ ብሩ ሊወስድ ነው አይደል? ብሬ ሊወስድ ነው አይደል አለ። አሁን ሰው ማለት ያለበት ተውባ ነው እንጂ ያ ረቢ ይቅር በለኝ ማለት ሲገባው ብሬ ልትወስድ ነው አይደል? እኔ ሰምጬ አለ። አየህ ሲዘጋባ አቅለህ ከነ ብሩ አለ አላህ ከነ ንብረቱ አላህ አብሮ እንዲሰምጥ አደረገው። እስከ የውመል ቂያማ የሚሰምጥ መሬት ውስጥ የሚሰምጥ ማን ነው? ቃሩን ነው። ገንዘቡም አልጠቀመው፣ ምኑም አልጠቀመው። ስለዚህ እኔ በእውቀቴ የእኛ ዘር መች ደሃ አለው፣ እኛ ዘር እኮ በድህነት አንታወቅም የሚል ካለ የቃሩን ጎረቤት አትሁን፣ ተው የዚህ አይነት ንግግር። ማንም የሰው ልጅ ሲወጣ ራቁት ነው የወጣው። ከዛ አላህ ስብሓነሁ ወተዓላ የሚፈልገውን ነገር አከፋፈለ። ሲያከፋፍል ቂብላ ስለ ዞርክና ሙስሊም ስለሆንክ ሳይሆን ላላመነውም አላህ ይሰጠዋል። ይሄ የእሱ ስጦታ ነው። ኩራተኞች፣ ሌላ ሶስተኛ ኩራተኞች፣ በተለይ ወንበር አለን፣ ጠባቂ አለን፣ መሳሪያ አለን፣ ከዓለማት ሀያል ነን ለሚል ሁሉ እንደ አምባገነን ከሚገለጸው አንዱ ማን ነው? ነምሩዝ ነው። ነምሩዝ በማን ጊዜ የነበረ ነው? በነቢዩላህ ኢብራሂም ዓለይሂ ሰላም ጊዜ የነበረ ሰው ነው። ይህ ሰው አነ ኡሕዪ ወኡሚት ብሎ ሁሉ ተናግሯል። እኔ እገላለሁም ሕያውም አደርጋለሁ አለ። እገላለሁ ሕያውም አደርጋለሁ ሲል የነበረው እስቲ ያሳየን ሲሉት አንድ ሰው ይገልና ከእስር ቤት ደግሞ አንድ ሰው ያወጣና ይኸው ሕያው አደረኩት፣ ይኸው ገደልኩት ይላል። ያው ወንበር ያሰክራል እኮ፣ ይሄ ወንበር ከባድ ነው። እንደ ወንበር ምድር ላይ የሚያሰክር ነገር የለም። እሱ ለወንበሩ ሲል ወንድሙ መግደል ካለበት ይገላል። ለስልጣኑ ሲል ማድረግ የሚገባው ነገር ካለ ሊያደርግ ይችላል። ይሄ በጣም ከባድ ነው የቦታ። እኛ አስተያየት እንሰጣለን እንጂ የተቀመጡ ሰዎች ነው የሚያውቁት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ስልጣንን ለፈለገ ወንበርን ለፈለገ ሰው አልሰጠውም ነው ያሉት። ሰጠውም አያውቁም። በእሳቸው ጊዜ እጁን አውጥቶ ምረጡኝ ያለ የለማ። አማናውንና ቦታውን ስለሚያውቁት ይደበቃሉ ሰሃቦቹ። ብዙውን ጊዜ ትልቅ ቦታ የሚመረጠውም ሰሃባ የተደበቀ ሰሃባ ነው የሚመረጠው። ኩራት ያመጣብህና ብዙ አላስፈላጊ ነገሮቹ ላይ ትገባለህ። ነምሩዝ እንግዲህ ያላደረገው ግፍ የለም፣ ያልሰራቸው ስራ የለም። ግን አላህ ብዙን ጊዜ ትልቅ ነኝ የሚሉ ሰዎች በትንሽ ነገር ነው የሚወስዳቸው። ሲወስዳቸው ከዚች ዱንያ በትንሽ። ነምሩዝ የሚገርማችሁ እኔ ገላለሁ አነሳለሁ የሚለው ነምሩዝ አላህ ስብሓነሁ ወተዓላ እኮ የቀጣው በአፍንጫው ትንኝን የላከለት። ወኢነ ጁንደና ለሁሙል ጋሊቡን ነው እኮ። የእኛ ወታደሮች ምን ጊዜ አሸናፊዎች ናቸው ነው የሚለው አላህ። ነፋሱ የሱ፣ ፀሐዩ የሱ፣ ዝናቡ የሱ፣ ሁሉ የሱ ነው። ምንም ያ ሁሉ የነበረው ነምሩዝ ትንኝ ብቻ ላከበት። ትንኙ እዚህ ውስጥ ገባች። ወታደሮቹ መጥቶ አብሽር አይዞ ይሉታል። አይዞ አትበሉኝ፣ ጫማ እያመጣችሁ ጭንቅላቴ ምቱኝ ይላቸዋል። እንዲወጣልኝ መታችሁ ምቱኝ ይላል። አላህ ማንም ሰው ከታሪክ ተምሮ እንዲጠነቀቅ ነምሩዝ አንዱ ታሪክ ነው። እነዚህ ሰዎች ሁሉ የት ነው ያሉት ዛሬ? ከአላህ ጋር ተገናኝተዋል። ቢወዱም ባይወዱም፣ ማንም ቢወድም ባይወድም ይገናኛል። ሙእሚንም ሆነ ተቅይም ሆነ ሌል የማያመልጥም ሆነ ይገናኛል ከጌታችን ጋር። ሌላውም ይገናኛል፣ የማይገናኝ የለም። እነዚህ ሰዎች በዚህ ሁኔታ ነው ያለፉት። ስለዚህ እነዚህን ያወቀ ሰው፣ አላህ ስብሓነሁ ወተዓላ ከየት እንዳመጣው ላወቀ ሰው መኩራት የለበትም። ምክንያቱም አላህ ምን ብሎናል? ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተል ኡኽራ እኮ አለ። ከዛች አፈር ፈጠርናችሁ፣ ወደዛች አፈር እመልሳችኋለን፣ ከዛች አፈር ደግሞ ለሁለተኛ ጊዜ እንቀሰቅሳችኋለን አለ። ይሄ ነው የሰው ልጅ የሚኮራ ወይ እያለ አላህ እያናገረን ያለው።
ኩራት ለአላህ ብቻ ነው። አልዒዙ ኢዛሪ ብሏል አላህ። ልቅና ኩታዬ ናት ብሏል አላህ። ኩራት ለአላህ ብቻ የሚሰጥ ነው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም لا يدخل الجنة من كان في قلبه مثقال ذرة من الكبر አሉ። በልቡ ላይ የጎመን ዘር ያክል ኩራት ያለበት ሰው ጀነት አይገባም አሉ። ሰሃቦቹ በጣም ተደናገጡና ያ ረሱሉላህ አሉ ሰለላሁ ዐለይሂ ወሰለም፣ إن الرجل يحب أن يكون ثوب حسن ونعله حسن። ሰውየው ቆንጆ ልብስ መልበስ ይፈልጋል። ሰውየው ቆንጆ ጫማ መልበስ ይፈልጋል። ይሄ ነው እንዴ ኩራት አንቱ የአላህ መልእክተኛ ብለው ጠየቋቸው። ላ፣ ይሄ አይደለም። ለዚህ እንደው ምን አሏቸው? إن الله جميل يحب الجمال አሏቸው። አላህ ቆንጆ ነው፣ ቆንጆ ቆንጆ ነገር ነው የሚወደው አሉት። አላህ የሰጠን ጸጋ ማሳየት፣ አላህ የሰጠን ውብ ነገር ማሳየት አላህ የሚወደው እንጂ አላህ የሚቆጣበት አይደለም። ቆንጆ ገንዘብ ሰጥቶ ሁሌ ነጭ ሽሮ የምትበላ ከሆነ ትጠየቃለህ። አንተ ለምንድነው ስጋ ያልበላው እንዴ? አይ አላህ ይቆጣብኛል። ለምን ይቆጣብሃል? ይሄን የሚለው ሰው ምን ስለሆነ መሰላችሁ? ቋጣሪ ነው። አውቆ ነው በዲን የሚያሳብበው። አብላ፣ የወጥ ሽታ ያጡ የስጋ ሽታ ያጡ ሰዎች አብላ፣ ኒዕማን ገንዘብን አሳይ። አላህ ከሰጠ ነገር ልበስ። የለበስክበት ሱጁድ ነው የምትደፋበት። ምን ችግር አለ? እጅግ በጣም ደካማ ባለበት አካባቢ ስትሆን ደግሞ መካከለኛውን ቀልባቸውን ደግሞ እንዳይሰበር። አይ እኔ ትንሽ አሁን መራብ እፈልጋለሁ፣ የለም ብላ። ውሸታም ኢማን ይሄ። መልበስ ካለብህ ልበስ። ጠረን ጓደኞች እንዳይከፉ ጥሩ ሽቶ ተቀባ። አላህ ከሰጠ ተቀባ። ካልሆነ ደግሞ ጥሩ ታጠብ። የግድ ሽቶ አይጠበቅብህም። ካላገኘ ጥሩ ታጠብ፣ ሽታ ይኖር። አላህ ቆንጆ ቆንጆ ነገር ነው የሚወድ። ዝርክርክ ከሆነ ደግሞ አትግባ ቤት ውስጥም፣ ነቃ ብለህ ግባ፣ ፈታ ብለህ ግባ። በእርግጥ ከመስጊድ የሚገቡ ባሎች አምረው ነው የሚገቡት። ለምን? መብራት ይዞ ነው የሚገቡት ቤታቸው። ኑር ነው ይዘው የሚገቡት። አባት ከመስጊድ ሲገባ ኑር ነው ይዞ የሚገባው። ስለዚህ إن الله جميل يحب الجمال፣ አላህ ቆንጆ ነው፣ ቆንጆ ቆንጆ ነገር ይወዳል። ቆንጆ ቆንጆ ነገር በመብላት አላህ ይጠይቀኛል አይባልም። አንተ ብሉ፣ ጠጡ፣ ولا تسرفوا ነው፣ አታባክኑ ነው የተባለው። ቆንጆ በላ፣ ገንዳ ላይ የሚጣል ምግብ እንዳታዘጋጅ ተጠንቀቅ። ይህም ምግብ ጠብቀ የምትሰጣቸው ሰዎች አሉ። በመብላት፣ በመጠጣት፣ በመልበስ አላህ የሰጠን ጸጋን ያሳየው። ዱንያም እኮ የበላሃት የጠጣሃትና ሰድቅ ያሳለፍካት ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ሶስቱ ናቸው። ባይሆን አሉ እሳቸው ኩራት ማለት አሉ አልኪብር፣ ኩራት ማለት በጠሩል ሐቅ ወገምጡ ናስ አሉ። እንዳትረሷት እቺ በደንብ አስምሩባት። ኩራት ማለት በጠሩል ሐቅ ወገምጡ ናስ፣ ሰዎችን መናቅና ሐቅን አለመቀበል አሉ። ትላንት ተወልዶ እንዴት ከዚህ ልጅ እኔ ሐቅን እቀበላለሁ ያለ ኩራት አለበት። ከማንም ቢሆን አንተ የሚጠበቅብህ ሐቅ ነው፣ ሐቅ አይደለም፣ ሐቅ ነው መቀበል ነው። ሐቅ ከማንም ይሁን ሐቅ መሆኑን ብቻ ነው መርዳት ያለብህ። ትላንት ተወልዶ ገና እኮ ዓመት አልሞላውም ኪታብ ከያዘ ይላል። አንዳንዱ ኪታቡን ፍትፍት መበያ አድርጎት እሱ አይሰራበትም፣ ሰው ሲናገር ደግሞ ይቆጨዋል። ሐቅ ከማንም ይሁን በሐቅ ነው አንተ ማሸነፍ ያለብህ። መለኪያችን ሰው ሳይሆን መሆን ያለበት መለኪያችን ሐቅ ነው፣ ሐቅ አይደለም። ሁለተኛውን ደግሞ ምን አሉ? ወገምጡ ናስ አሉ።
ሰዎችን ማሳነስ። መጣ ደግሞ ይሄ የደሃ ልጅ ይላል አይደል? አንዳንዱ የደሃ ልጅ ይላል። አጂ ማን አንተ ግን በአላህ የደሃ ልጅ፣ ሱብሃንአላህ። ኢነላህ ገኒይ ወነሕኑ ፉቀራ። አላህ መሬት ላይ ካወረዳት አንጻር ስናይ እኮ ገኒይ የሆነው እሱ ብቻ ነው። ፉቀራ ሁላችንም ነን። የደሃ ልጅ ይላል። ይህም ሳይበቃው ደግሞ የእናንተ ዘርማ ይላል። የእናንተ ዘር እናቃቸዋለን ይላል። አራት ወልዶባት ህይወቱን ተደስቶባት ሳላውቅ ነው እኮ የእናንተ ቤት ዘር ውስጥ የገባሁት ይላታል። አጂብ! ማን አንተ? ማን የነገር ያንተን ዘር? ማን ነው በዘር ካርድ የያዘ ሰው አለ እንዴ? ያ ሁሉ ያሳለፈች እህትህን ነው እንዴ አንቺ ተሳስቼ ነው በእናንተ ዘር ውስጥ የገባሁት ምትላት? በጣም ትልቅ ስህተት ነው። ይህም ሳይበቃ አንዳንዱ ሲመርጥ የእኛም ብሔረሰብ ሴት አላገኘውም ብል እሷም ስትመርጥ 50 ላይ ያገባል፣ 51 ላይ ልጅ ይወልዳል። የ9 ዓመት ልጅ የቲም አስረክቦ ቀብር ይሄዳል። 30 ላይ ቢያገባ አባት አላቸው፣ ትልቅ ልጅ አድርሰዋል። 50 ላይ ሲያገባ አንድ የቲም ጥሎ ይሄዳል ወይ ሁለት የቲም ጥሎ ይሄዳል። የኛ ብሔር እያለ ሲፈልግ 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 እንደ ሱፐር ማርኬት ዕቃ አላገኘም። ለዚህ ነው የዚህ አይነት ቆሻሻ ውስጥ እንዳይገባ إذا جاءكم من ترضون دينه وخلقه فزوجوه። ዲኑን የምትወዱለት ጥሩ ስነ ምግባር ያለ ልጅ መጥቶ እናንተ ቤት ልጃችሁን ከጠየቀ فزوجوه፣ ስጡት። የሚያስበው ደግሞ በገንዘብ ብቻ ደግሞ ከሆነ ልጅን ባሪያ ያደርጋታል። አንተንም አያዘይርም፣ እናቷንም እንዳዘይር ያደርጋታል። አኽላቅ ካለውስ አንቺ ለእኔ የምትሆኚ አልመሰለኝም፣ ለምን እናትሽን እስከዛሬ እንኳን አስታውሰሽ አታውቂም ይላታል። ጥሩ ባሌ ነው እኮ የሚለው፣ እናቴን ልዘይር እንዴት አላልሽም ይላታል። አኽላቅ አለዋ። ይሄ ነው ልጅ ማለት እንጂ ሰዎችን በዘራቸው ማግኘት በሚገባቸው ነገር ስላላገኙ በሚል ማሳነስ ይሄ ኩራት ይባላል። በጣም በሚያሳዝነው መልኩ ደግሞ ጀነት አይገባም ትንሽም ብታክል ኩራት ካላቸው ከተባሉት ሰዎች አንዱ ይሄ ነውና ነቢያችን ሰለላሁ ዐለይሂ ወሰለም የሰው ዘርም የሚሰድብ በዘሩም የሚንቀባረር ከኛ አይደለም ነው ያሉት። የሰው ዘርም የሚሰድብ በዘሩም የሚንቀባረር ከኛ አይደለም ነው ያሉት። እኛውን አድንቀን አንደኛ በዓለም ዘር የምንለው የለም። በዓለም ግን አንድ ሰው ትልቅ መሆን ይችላል አላህን ከያዘ ትልቅ። ኳታርን ለምንድን ነው የወደድናት? ኳታር የዓለም ዋንጫ ስታዘጋጅ ለምን ወደድናት? ኳሱን የወደድነው እስላማዊ ስነ ምግባር ነው የወደድነው? እስላማዊ ስነ ምግባር እኮ ስላየን ነው። ልብ ውስጥ ገባች። እሷ ያዘጋጀችው ኳስ ሳይሆን ስነ ምግባር ነው ያዘጋጀችው። ኳስማ የቀበሌ ቡድን ነው የሚመስለው አይደል እንዴ? ኳታር ኳስ አይደለም ያሳዩት እነሱ። ለዓለም ልጆች የሚሆን ኳስ ግን አሳዩ። ዓለም ትልቅ አረጋቸው። ወንድ ለወንድ እንጋባለን የሚሉ ሰዎች ምልክት ይዘው የመጣ ሰው እዚች ሀገር አይገባም አሉ። ተንገዳግሮ ሰክሮ ኳስ የሚያይ ካለ እሱንም አንፈቅድም አሉ። አየህ እንዴት ትልቅ እንደምትሆን። አላህ ከፍ ሲያደርግህ በዚህ ከፍ ልትል ትችላለህ። ዲን የበላይ ባደረግ ቁጥር ከፍ እያልክ ነው የምትሄደው። ስለዚህ እኔስ ምን ያህል ልቤ ላይ ኩራት አለ? እውነት ሰው ንቃለው አልንቅም ብለን በጣም እኮ ከፍተኛ እኮ በሽታ እኮ ሆኗል ኩራት በመካከላችን። ወንድምን አይቶ ታውቃለህ? ተው እባክህ። ማን አንተ? አሁን እኮ ኪሴ ያበጠ ብለህ ነው እኮ፣ በቃ የሆነ ባንክ እኮ ገንዘብ ስላለ ነው እኮ። እናትን አይተህ ታውቃለህ? በቃ አላህ ያለቀን አያታለሁ። አየኸው ልብ ውስጥ ሲቀመጥ ኩራት። ስንት የስራ ማስታወቂያ ይወጣላል።
አይ ይሄ ስራ እኔ አልገባም፣ ለምን እኔን አይመጥነኝም ይላል። ሞባይል መቀማት ነው እንዴ? አንተን የማይመጥን ሌብነትና ውሸት ነው። ስራ ካገኘ እየሰራ ያ ረቢ ደግሞ የተሻለ ስራ ስጠኝ ትላለህ። ስንት ስራ እያለ አይ እኔን አይመጥነኝም፣ ኧረ ፕሮቶኮል ይበላል እንዴ ይላል። ፕሮቶኮል ሞባይል ቀምቶ መሮጥ ነው። ፕሮቶኮል የተሰጣ ልብስ ቀምቶ መውሰድ ነው። ፕሮቶኮል የሰው እንባን ማስለቀስ ነው እንጂ እኔን አይመጥንም እያል እየተኮፈስን ሳታስበው አራት አይነት፣ አምስት አይነት፣ ስድስት አይነት ምግብ ይቀርብልሃል። አንተ አሁን በጣም የተንከባከቡ ይመስላል። ትንሽ እየሆንክ ነው ያለው። ውጣና ስራ። አንተ አንድ ደካማ ሰው ነህ። ዓለምን ያንበረከኩት ሞዴል የሆኑት ሰሃቦቹ መፍለጫ ይዘው ነበር እንጨት የሚፈልጡት የነበረው። መፍለጫ ይዘው እንጨት ቀረጣጥፈው ሰባብረው ይሸጡ ነበር። ማን ስለሆንክ ነው አንተ? እንደውም ወጣ ነው መስራት ያለብህ፣ የአባትን ዱንያ እንዳታይ። ይሄ ትንሽ ያደርጋል እንጂ ወላሂ ትልቅ አያደርግም። በራስ የምትበላው ሳንቲም ጣፋጭ ስለሆነ፣ ስለዚህ በራሳችን ላይ ያለውን በተለይ እህቶች ምን አለው እያልሽ የምትንቂ እህቴ፣ አእምሮ ካለው ትልቅ ባለሀብት አግብተሻል። ምን አለው እያሉ እድሜያቸው ብዙ የሚሄዱ እህቶች አሉ። የማን ብሔረሰብ ነው እያለ በጣም የቆየ ወንድሜም አለ። የኩራት መገለጫዎቻችን ብዙ ናቸው። ሰፈር ለምን አትመጣም? አይ እኔ አልመጣም። ምን ነው እኛ ሰፈር እኮ እንዳለ ድሃ ይበዛሉ። ያ ሁሉ ሰው ማየት አይከብድም? ለምን ይከብዳል? ሄደ ዘይራቸው። ቢያንስ አላህ ሱብሓነሁ ወተዓላ እኮ የማያልቅ ፊት ሰጥቶናል። ምንድነው እሱ? ፈገግ ብለ የአካባቢን ሰው ዘይረ መሄድ። የፈለገች እናት የፈለጉ እህቶች ጎረቤት ካገኘ ወንድሞችን ሄደ ዘይር። አረ እኔ ደስ የሚል ሰፈር ነው ያለሁት። ሁሉም ግቢውን ግቢውን ነው የሚዘጋው። ቆልፈን ነው የምንውለው። አንድ ጫጫታ የለም። ሹፍ ልብ ላይ ሲገባየው መጣ። መሰረትን አትርሳ። እዛ በባዶ እግር የሮጥክበትም አገር ቤት ሄደ ዘይራቸው። የአካባቢም ቤተሰቦችም ሄደ ዘይራቸው። የደሃ ፊት አላይም እንዴት ይባላል? ማን እና እስቲ አንተ ተናገር። መሀላችን እኮ 1 ቢሊዮን ብር ያለው የለም። በቃ 1 ሚሊዮን ብር ሲይዝ ዱንያ ሙሉ የተቆጣጠረ የሚመስለው ሰው አለ። አሁን 1 ሚሊዮን ብር የቀበሌ ቤትም አይገዛም። አልሰማም ይሆናል እሱ ምንም የትም አያደርግልን። ትንሽ ብር ይዘን የድሃ ፊት ጠላን ብለን እንትን እንላለን። ሐቅ ሲመጣ አንቀበልም የምንል ሰዎች አለን። ማንነታችን ግን ሱብሃንአላህ ስናይ ራሳችን የምንታዘዝበት ቦታ እኮ አለ። እኔ ኩራት ሲሰማኝ ሽንት ቤት ስገባ እኮ ትንሽነትን ታውቃለህ አይደል? ሱብሃንአላህ ባትሸና ኖሮ እንዴት ትኖር ነበር? ትንሽነትን በጣም ትገነዘባለህ። ቀን ሙሉ ያ ሁሉን ሰው አንጫጭተህ ተሳድበህ ደግሞ ማታ 6 ሰዓት ላይ ደግሞ ውልቅ ብለህ የቱ ጋር እንደተኛ ሁሉ አታውቅም። አየው ትንሽነት አትችልም። በምን መለኪያ ነው እኛ ኩራቱ ልባችን ላይ የሚገባው? ውጪ ላይ ሎቲ ያንጠለጠለ ስናይ፣ ፐርም የተቀባ ስናይ፣ ዱርዬ ብለን የምንገልጸው ሰው ስናይ አይ አንተ የጀሃነም ሰው እያልን እንጠራዋለን። በምን አወክ? አንተን እዛ ቦታ አድርጎ አላህ እሱን ደግሞ አወል ሰልፍ ያመጣዋል። እዚች ጋር ሁሉ ያመጣዋል። በአንተ እጅ እኮ አይደለም እሱ። ወንድሜ ጸጉር ልክ አይደለም፣ እስላማዊ አዳቡን የጠበቀ አይደለም ብለህ ሄደ ብትችል ስጦታ ሰጠ፣ ብትችል ሻይ ጋብዘ እንጂ አንተ የጀሃነም ሰው እያልከው እንዴት ነው መስጊድ የሚገባው? ልክ አሁን ለአንተ የጀነት ካርድ ያስክ ነው እኮ የሚመስለው አይደል? የራስህም ካቲማ ገና አላወቅም። ስለዚህ ወንድሞችን በምታይበት ጊዜ ረሕመተኛ አዛኝ ነው መሆን ካንተ የሚጠበቀው እንጂ መኮፈሳችን ወንድሞችን ለመለወጥ መፍትሄ ወይም መድኃኒት አይሆንም። ስለዚህ የእኛን ኻቲማ አናውቅም። ሰሃቦች እኮ ጦርነት ላይ መጋደል ላይ ባሉበት ጊዜ አንዱ ከተቃራኒ ተዋጊ ላኢላሃ ኢለላህ ባለ ጊዜ ሰሃባው ገደለው። ሰሃባው ሲገለው እንዴት ትገለዋለህ ብሎ ሰሃባው አጠገብ ላኢላሃ ኢለላህ እያለ እንዴት ወንድምህን ትገለዋለህ ብሎ ሲጠይቀው እባክህ ሊሸውደኝ ነው አለ። ይህን ዜና እንደውም ሄጄ ለነቢዩ ዓለይሂ ሰላቱ ወሰላም እናገራለሁ አለ። ለሳቸው ተነገራቸው። ለምን እንዲያረካሉት? አይ አንቱ የአላህ መልእክተኛ ሊሸውደኝ ነው እኮ ልገለው ስል ላኢላሃ ኢለላህ ላይ ሊሸውደኝ ነው አሉ። ምን አሉት ታዲያ? ሀል ሸቀቅተ ሰድረሁ፣ ልቡን ሰንጥቅ አይተኸው ነበር እንዲህ አሉት። የውሸት ይበል የእውነት ይበል እዛ ጦርነት መሀል ላይ እንኳን መብት ምን ያህል ኢስላም እንዳከበረ ጦርነት መሀል ላይ እንኳን ልትነካው አይገባም ነበር አሉት። ሀል ሸቀቅተ ሰድረሁ፣ ልቡን ሰንጥቅ አይተሃል ያሉት። ስለዚህ እኛ የራሳችን መጨረሻ አናውቅም። አንድ ሰው ዱንያን ተሰናብቶ ሲሄድ የመስጊዱ ጀማ ሁሉ ማሻአላህ ማሻአላህ ይሄ ልጅ አላህ ወዶት ነው እኮ የሞተው ከተባለ ይሄ ልጅ መች ሞተ? ወላሂ አንተ ምድር ላይ ላለው ሰው ምስክር ናቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። ምስክር ሆነ ለዚህ ወንድማችን ወይም ለዚህ ልጅ ወይም ለዚች ልጅ ትልቅ ምስክር ሆነ። ስለዚህ ልባችን ላይ ኩራት ሲመጣ ያንንም ትንቃለህ፣ ይህንንም ትንቃለህ። የተለያዩ የሰዎች ጉዳይ ነግረዋል። አረ ገደል ይግቡ ትላለህ። ይሄም ኩራት ነው። የዚህ አይነት ቋንቋ ከሙስሊም ከሙእሚን አይጠበቅም። በአላህና በመጨረሻ ቀን ያመነ ጥሩ ንግግር ይናገር ወይም ዝም ይበል። ጉዳይ ሲነገር ትጨነቃለህ። ግባበት ስትባል ነፍስያ ይመጣብሃል። የተለያየ ጉዳይ ለአላህ ስብሓነሁ ወተዓላ ሲሾመን፣ በማንኛውም ጉዳይ ሲሾመን ጉዳዩ ላይ የምትጨነቀው ለምንድን ነው? ለጉዳዩ ሳይሆን ለነፍስ ይሆናል። እንዴት ደፈሩኝ ይላል። አንዳንድ አባቶችም አሉ ልጃቸውን መጥቶ አንድ ሰው ሲጠይቃቸው እንዴ ግን እሱ ልጅ እኛ ቤት እንዴት ደፈረ ይላል። በበር ነው የመጣው፣ በመስኮት መጣ ልጅ። በበር የመጣ ሰው ግንባሩን ስመህ ነው እንጂ መቀበል ያለብህ። ልጅን የጠየቀ ሰው እኮ ትልቅ ሰው ነው። አክብሮካል፣ አላህን ፈርቷል። ሰው ዛሬ እንኳን ወንድን ለሴት ሴትን ለወንድ ይቀርና ወንድ ለወንድ እንጋባ እኮ ብሎ እየጠየቀ ነው አይደል እንዴ? እንደገና ወደ እንስሳት መለወጥ አለብን ብሎ እንስሳቶች ራሱ እኮ ክልክል የሚያደርጉት ነው። እንስሳቶች ወንድ የሆነ እንስሳ ወደ ሴት እንስሳ እንጂ ወንድ የሆነ እንስሳ ወደ ወንድ እንስሳ እንትን አይልም፣ አይቀርብም። ከእንስሳት በታች እንሁን ብሎ ይሄን እየጠየቁ ነው። እንዴት እነዛ ቤተሰቦች እነዛ ዘሮች የእኛም ቤተሰብ እንዴት ደፈሩን የሚል አለ። ዛሬ ወላሂ በስልክ የተነገረኛለ ዛሬ እንዴት እሱ ልጅ ደፈረን ለምንድን ነው ያሉሽ ስላት፣ አንደኛ 15,000 ብር ብቻ ነው ደሞዙ ብሎ አባት ያነሱብኝ አለች። ሁለተኛ እንዴት እኛም ቤት እሱ እንዴት ደፈረ? ይህቺ ልጅ እኮ የጎመን ዘር ያክል ኢማን ልቧ ላይ ስላለ እንጂ እኮ አርግዛ መግባት አቅቷት እኮ አይደለም። በርቺ፣ አብሽሪ፣ እኔ ጨርስልሻለሁ ጉዳይሽን ነው መባል ያለበት። በዚህ የተነሳ ልጆቻቸውን እድሜ የሚያረዝሙ አባቶችም ካለን በየትኛውም አጋጣሚ ይህን ፕሮግራም እንከታተል ካለን አንተ ቤት አንኳክቶ አንኳክታ የመጣች ባባ አንድ ልጅ ሊያገባኝ ሽማግሌ ልላክ እያለ ነው ቀድሜ ልንገር ካለች እንዴት የእኛም ቤት ደፈር አትበል። መሰረታችን ደግሞ አንርሳ። በአብዛኞቻችን በአንድ ክፍል ቤት ውስጥ ነው ያደግነው አይደል? ዘጠኝ ሆነን ነው ያደግነው። እግራችን ውጭ አድሮን አይደል ያደግነው? አንድ ብርድ ልብስ ለዘጠኝ ለሰባት አይደል እንዲያደግነው? ይሄ ሲጎትት ያ ሲጎትት በጫማ ጥፊ እየመታው በቦክስ እየመታው እየወሰድክ በእንዲህ አይደል እንዲያደግነው? እኛም ቤተሰብ ዛሬ 00 መኪና ስለያዝክ ነው እንዴ? ነገ ይቀበላል አላህ ከፈለገ። ሁሉም በሱ እጅ ነው እኮ። ኒስትሮ ለምን አይመጣም? አክብሮ ካለ አንተ ትልቅ ሰው ነው፣ ትንሽ ልጅ አይደለም።
የኛ ዘር የሚል ካለ ነቢዩ ዓለይሂ ሰላቱ ወሰላም የቁረይሽ ዘር ናቸው። በጣም የሚወዷት ልጃቸው ፋጢማ ናት። ለእሷ ያስጠነቅቋት ምንድነው? يا فاطمة بنت محمد سليني ما أعطيك لا أغني عنك من الله شيئا። አንቺ ለወግ ማዕረግ ያደረስኩሽ ልጄ ሆይ፣ የፈለግሽውን ነገር ጠይቅኝ እሰጥሻለሁ፣ አላህ ዘንድ ግን ምንም አላደርግልሽም አሏት። አላህ ዘንድ ምንም አላደርግልሽም፣ የፈለግሽው ነገር እንደ አባት ጠይቅኝ አደርግልሻለሁ አሏት። የቁረይሽ ዘር ናት እኮ ፋጢማ። ለምን አልተንቀባረረችም? አላደረገችም። ዛሬ የኢማም ልጅ ከሆነ፣ የሸኽ ልጅ ከሆነ የኛ ዘር የሚል አለ አይደል? አንዳንዴ የኛ ዘር እኮ የወልዮች ዘር ነው ይላል። የኛ የሸይጣን ዘር ነው እንዴ? ማንም የሸይጣን ዘር የለም። የዚህ ሁሉ የተሰባሰበው የወልይ ዘር ነው። መስጊድ አይደል እንደ ገባ ነው። ወልይ ሲባል የሆነው ካባ የለበሱ ዱላ የያዙ ሰውዬ እንዳይመስሏቸው። የሰገደ የሰው ሀቅ ያልበላ ነው ወልይ። አለቀ። ይሄ ሁሉ ወልይ ነው። የአላህ ወልይ ስለሆነ ነው እዚህ ቤት የገባው። እኛ የወልይ ለምን አሰግድም ሲባል አይ እኛ አያታችን በደንብ ሰግደውልናል ይላል። አጃይብ። አንዳንዱ እኛ የቃጥባሬ ዘር ነን ይላል። ቃጥባሬን መች አወካቸው? ብታውቃቸው ቃጥባሬ ዘር ነኝ አትልም ነበረ። ሰኞና ሐሙስ የማያመልጣቸው የአላህ ባሪያ ነበሩ። የጣፈጠ ምግብ ሲያገኙ አላህ በዚህ ቆንጆ ምግብ ምን ይሉኛል የሚሉ የነበሩ ናቸው። ታሪካቸውን በደንብ ወቃቸው፣ አላወካቸውም። ሌሊት ሰላት አያመልጣቸውም። እንዳንተ 5 ሰዓት አይደለም የሚነሱት። የዚህ ዘር ነኝ መጀመሪያ ዋቃቸው እሳቸውን። እኔ የከድር ዘር ነኝ፣ እኔ የዚህ ዘር ነኝ፣ የለም ምንም አይጠቅምም። ላንተም ለእኔም የሚጠቅመን አላህ እንደው ትንሽ ሰበብ አድርጎ የሚቀበለን ስራ ሰርተን መሄድ ብቻ ነው እንጂ የዚህ ዘር ነኝ የዛ ዘር ነኝ የለም። አብዱልቃድር ጀላሊን ታሪኩን ብታይ የአላህ ባሪያ፣ ከድርን ብታይ ሱረቱል ዩሱፍ ላይ ሱረቱል ካፍ ላይ ታሪካቸው የተቀመጠ የአላህ ትልቅ ባሪያ። ሳዳ ሰው የምትወደውን ትከተለዋለህ እንጂ እሳቸው የማያውቁትን ልክ በኢሳ ላይ ዓለይሂ ሰላም እንደተፈጠረ ነው አይደል እንዴ? ኢሳ ጌታ ነው ሲሉ ኢሳ ግን ነገ የውመል ቂያማ አላህ ሲጠይቀው ምን ይለዋል? أأنت قلت للناس اتخذوني وأمي إلهين፣ እኔና እናቴን ከአላህ ውጪ ጌታ አድርጋችሁ ያዙ ብለህ እናትን ከአላህ ውጪ ጌታ አድርጉ ብለህ ያዙ ብለህ ተናግረሃል ሲለው ለኢሳ ወይም ለኢየሱስ አላህ ሰላሙን ያወርድበትና ምንድን ነው የሚለው? قال سبحانك። አየው ጌታዬ ጥራት ይገባ፣ ጌታዬ ጥራት ይገባ። ቶሎ መልስ ውስጥ እኮ አልገባም። ጥራት ይገባ። إن كنت قلت فقد علمته ብዬ ከሆነ አንተ ታውቃለህ። تعلم ما في نفسي ولا أعلم ما في نفسك። አንተ ውስጥ ያለውን ያላቅም፣ እኔ ውስጥ ያለው ግን አንተ ታውቃለህ። ባይሆን እኔ ያልኩት አላህን ተገዙ መልእክተኛውን ተከተሉ ከማለት ውጪ ሌላ አላልኩም ይላል። ስለዚህ በመኮፈስ በእንትና ዘር ነው ምን የሚባል የለም። በእንትና ዘር ጀነት የሚገባ የለም። ይሄ ሲባል ደግሞ ጎበዝ አምስት ወቅት ሰላትም ስለሰገድን ጀነት እንገባለን ብለን አይደለም። በእዝነቱ ነው። አላህ በእዝነቱ ነው እንጂ የሰራነው ስራማ አላህ ቢይዘን በስንቱ እንተርፋለን። በየቀኑ ቢለቅምብን እናድራለን። እንዲህ አንድ ቀን የምንኖረውም በረሕመቱ ነው። ጀነቱን የሚሰጠን አላህ በረሕመቱ በእዝነቱ ነው። ምኑን ሐቁን ከፍለ ለረበል ዓለሚን ይሄ ሁሉ ረሕመት አውርዶልን ምኑን ልንከፍለው ነው እሱን ጀነት የምንጠይቀው? በዚህ ጌታዬ እንደው ስላዘዝከን እንሰግዳለን፣ ጀነቱን በአንተ ረሕመት እንከጅላለን እንጂ ብዙ የሚጠበቅብን ሰዎች ስለሆነ፣ ስለዚህ ከስራም ቦታም የኩራት በሽታ ያለብን ሐቅ ሲመጣ ነገ ጁምዓ እኮ እዚህ መስጊድ ላይ አሁን የቀራው ህፃን ልጅ ኹጥባ ሊያደርግ ይችላል እኮ። አሁን ቁርአን የቀራው ህፃን ልጅ ኹጥባ ሊያደርግ ይችላል። ማን ይከለክለዋል? አየው እስልምና ማንም አይከለክለውም። ቁርአን መቅራት ይችላል አይችልም፣ ይኾጥባል አይኾጥብም ነው እንጂ የሚባለው ይሄ ህፃን ልጅ አይባልም። እንዴት ከህፃን ልጅ ሐቅ እቀበላለሁ አይባልም። ትላንት ከተወለደ ልጅ አይባልም። ኩራት ያለበት ሰው ደግሞ አንድ ሐዲስ አያውቅም፣ መስማትም አይፈልግም። መስጊድ ላይ የሆነ ነገር ሲሰማ ደግሞ ያንቀጠቅጠዋል። በቃ ወባው ይነሳበታል። ገና አሰላሙ አለይኩም ረህመቱላህ አሰላሙ አለይኩም ላጥ ብሎ ይወጣል። አንድ ሐዲስ የለም።
መስጊድ ፕሮግራም ሲነገር ግን የሚያንቀጠቅጠው ሰው አለ። ቁጭ ብሎ ለመከታተል ይቅርና አይከታተል፣ ሸሩን እንኳን የማይቀንሳል። ኩራት ከባድ በሽታ፣ ከቀረበልህ ብላ። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም የመጨረሻ ነው፣ ሰላሰቱ ላ ዩከሊሙ ላሁ የውመል ቂያማ ወላ ዩዘኪሂም ወለሁም ዐዛቡን አሊም አሉ። ሶስት አይነት ሰዎች አላህ የውመል ቂያማ በረሕመት አይኑም አያያቸውም፣ ከወንጀላቸውም አያጸዳቸውም፣ ለነሱ ብርቱ ቅጣት አለባቸው አሉ። የመጀመሪያው አንደኛው ከነዚህ ሶስት ውስጥ ማን ነው? ሸይኹ ዛኒ ነው። የሽማግሌ ዝሙተኛ፣ ስሜቱ በርዶለት ተስቢህ፣ ተሕሊል፣ ተሕሚድ አድርጎ ወደ ቂብላ ዞሮ የመስጊድ ውበት የሽማግሌ ውበት መሆን ሲገባው ከዚህ አጸያፊ ነገር ያልወጣ የሽማግሌ ዝሙተኛ ከማያጸዳቸው ሰዎች አንዱ ይሄ ነው። ሁለተኛ ደግሞ ወዓይሉ ሙስተክቢር፣ የድሃ ኮራተኛ። ለምን የድሃ ኮራተኛ ተባለ? ለኩራቱ መነሻ የለውማ። ብላ፣ አረ ወላሂ አሁን በልቻለሁ ይላል። አፍንጫው እኮ ተጣሟል እኮ ርቦት። አሁን ጠግቤያለሁ ወላሂ አሁን ይላል። ምንም የለም እኮ። ኩራት ውጥር አድርጎት ስራ ይገኛል። አይ ከነዚህ ልጆች ጋር እንኳን መቀላቀል አያስፈልግም፣ አይ ስራው ቢቀርብኝ ይሻላል፣ አይ አልገባም እዚህ አይነት ቦታ ስራ ይላል። ሰርግ ይጠራል። አረ ምን ብዬ ነው የሚሄደው? ደግሞ ከነዛ ጋር ልቀላቀል? ማን አንተ? አሁን እኮ የቱ ጋር አንተ ያለው? የለህም እኮ፣ ምድር ላይ የለህም። ካልተቀላቀልክ፣ ካልሰራ፣ ካልበላ፣ ካልሰገድክ፣ ከወንድሞች ጋር ካልተገናኘ የለህም እኮ አንተ፣ ከሁሉም የለህም። ይሄ ሁለተኛው ሰው ነው። ሶስተኛ ደግሞ ውሸታም መሪ ወይም ውሸታም ንጉሶች፣ አንድን ህብረተሰብ የሚያገለግሉ ውሸታም መሪዎች። እንግዲህ ዓለም እንዴት እንዳለች እንደምታዩት ነው። በሚገርም ሁኔታ ነው ያለው። የተለያየ ነገር እናደርጋለን ይለዋል፣ የለም። ይሄ እንግዲህ ያው እናንተ በደንብ ታውቁታላችሁ። እኔ ካብራራሁት ያው ለሁለተኛ ጊዜ ቂሊንጦ ታስገቡኛላችሁ። አጠቃላይ ግን ሶስት አይነት ሰዎች አላህ በረሕመቱ የማያቸው፣ ከወንጀል የማያጸዳቸው፣ ቅጣታቸው ብርቱ የሆነባቸው ሰዎች የድሃ ኮራተኛ፣ የሽማግሌ ዝሙተኛ፣ የመሪ ውሸታም፣ መሪ ሆኖ ውሸታም። ልጆችንም ማስለመድ ያለብህ ባባ ጠዋት ስትወጣ እኮ እንትን ገዛላለሁ ብለኝ ነበረ ስትባል ልጄ አላህ አላለውም በለው። ወላሂ ልገዛልህ ስል ለምን ትለዋለህ? አላህ አላለውም ልጄ። በቃ ከዚሁ አስለምደው። እሱም የሆነ ቦታ ተጠርቶ ሲጠየቅ አላህ አላለውም ማለት ይጀምራል። አደገ ማለት ነው። ገብቷል። በዚህ ነው ልጅን ማሳደግ ያለብህ። ስለዚህ ኩራት የሚባለው ነገር በማህበረሰባችን እንዳንቀራረብ፣ ኒካ እንዳይተሳሰር፣ አንዱ ዘር ከአንዱ ዘር እንዳይተዋወቅ ያደረገን ኩራት ነውና አላህ ስብሓነሁ ወተዓላ እኔንም እናንተንም ከኩራት አላህ ይጠብቀን። ሐቅን ከሚቀበሉ ሰዎች አላህ ያድርገን። ልቦናችን ከማንም ይሁን ከምንም ለሐቅ ነገር የምንንበረከክ ሰዎች አላህ ያድርገን። ዓለመል ኢስላም ካለበት ውጥንቅጥ አላህ ይድረስለት፣ አላህ ይድረስላቸው። ሕፃን ሳይሉ ሴት ሳይሉ ለሚያርዱ ለሚገሉ ሁሉ አላህ ይበቀላቸው፣ አላህ ይበቀላቸው። የሞቱትንም የሸሂድ ደረጃ አላህ ይስጣቸው። እኛም ዝም ብላችኋል ብሎ አላህ ከሱ ቁጣ አላህ ይጠብቀን። ወንድሞቻችን አላህ ይድረስላቸው። የተበደለ ሁሉ አላህ ይድረስለት። ከመበደልም አላህ ይጠብቀን። አንድም ሰው ዱንያ ላይ ስንኖር ሳያዝንብን ከአላህ ጋር የምንገናኝ አላህ ያርገን። አላህ ይድረስላቸው። ቢያንስ ዓለም ጭንቅ ላይ ነው ያለችው።
እጃችን አውጥተን ያ ረቢ ፈርጃቸውን በል እስቲ። ከፍ አርግ እጅህን። አላህ ይፈርጃቸው። አላህ ይድረስላቸው። አላህ ይድረስላቸው። اللهم انصر الإسلام والمسلمين. اللهم انصرهم. اللهم انصرهم. اللهم انصرهم. اللهم انصر. اللهم انصر الإسلام والمسلمين. اللهم أنت ترى أحوالهم، قتلوا النساء وقتلوا الصبيان وحرقوا بيوتهم. اللهم أحرقهم. اللهم زلزلهم. اللهم زلزلهم. اللهم انصر إخواننا المستضعفين في فلسطين. اللهم انصر الإسلام والمسلمين في فلسطين. اللهم انصرهم. اللهم انصرهم. اللهم انصرهم. اللهم أنت ترى أحوالهم. اللهم أنت ترى أحوالهم. اللهم انصر دينك وكتابك وسنة نبيك يا رب العالمين. اللهم انصر من نصر الدين واخذلهم من خذل الدين. اللهم أرنا عجائب وقدرتك. اللهم أرنا عجائب وقدرتك. اللهم أرنا عجائب وقدرتك يا أكرم الأكرمين ويا أرحم الراحمين، يا من بيده ملكوت كل شيء، يا أمر بين الكاف والنون، على أعدائك وأعداء المسلمين بسوء فأشغله بنفسه، بسوء فأشغله بنفسه. اللهم ارحم موتى المسلمين. اللهم ارحم موتى المسلمين. اللهم ارحم موتى المسلمين. اللهم وفقهم شهداء المسلمين في الجنة يا رب العالمين. اللهم أفرغ صبرا على إخواننا المستضعفين في غزة يا أكرم الأكرمين ويا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.